ቅዱስ እመን ትድናለህ ይላል። እውነት ነው ይሄ። ስለዚህ እመን ትድናለህ ቃሉን ብቻ ወስደህ እመን ትድናለህ ያመንኩ ቀን ድኛለሁ አበቃ እንድትል አይደለም። እመን ትድናለህ ማለት ያመንክ ቀን ለመዳን እድሉን አግኝተሃል ነው። የተሰጠህን እድል ተጠቀምበት ነው እየተባልክ ያለው። ቤተክርስቲያን እድሉ አለ፣ ተጠቀምበት፣ ስራበት፣ ዘርዝረው። ዝም ብለህ ድፍን ብር አለ ብለህ አታስቀምጠው፣ አሳድገው። 100 ከተሰጠ አሳድገው፣ ሁለት መክሊቱን አራት አድርገው፣ አምስቱን 10 አድርገው። ስራ፣ እግዚአብሔር የሰጠህን አደራ ስራ። ወደዚህ ዓለም የመጣኸው ዝም ብለህ ኖረ ሞተ ለማለት አይደለም። ሰርተን እንድናልፍ እግዚአብሔር በዓላማ ስለጠራን ስራ ያስፈልጋል ነው። ያዕቆብ 2 ቁጥር 14 ላይ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር እምነት ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት የዕለት ምግብ ቢያጡ ከእናንተ አንዱም በደህና ሂዱ እሳት ሙቁ ጥገቡም ቢላቸው ለሰውነት ግን በሚያስፈልጉ ባይሰጧቸው ምን ይጠቅማቸዋል? እንደዚሁ ስራ የሌለው እምነት ቢኖር በራሱ የሞተ ነው እያለ ነው ያዕቆብ። ገብቶሃል? እምነት አለኝ የሚል አለ፣ ነገር ግን ስራ የሌለው ሰው እምነቱ ብቻ ምን ይጠቅመዋል? እምነትህን በምን ግለጽ እያለ ነው? በስራ ግለጽ እያለ ነው። ቀጠለ፣ ወደ ታች ሄደና ያዕቆብ 2:19 እግዚአብሔር አንድ እንደሆነ አንተ ታምናለህ። ለሰዎች ከሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንትም ደግሞ ያምናሉ። ማመን ብቻ አይደለም፣ ይንቀጠቀጣሉ። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነትን ከስራ ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? ይላል። አብርሃም ዝም ብሎ አምናለሁ ቢል አይደለም፣ እምነቱን ግን
በስራ አሳይተዋል።
ያውም የሚወደው ልጁን ከእግዚአብሔር አይበልጥም ብሎ የተፈተነና ያለፈ እምነቱ የተረጋገጠው በተግባር ነው። እምነት ያለ ስራ በምንም ተአምር ሊሆን አይችልም።
ይሄ የአጋንንት እምነት ማለት እኮ ነው።
አዎ፣ ሰይጣን ያምናል እኮ። ለማመን ደረጃ ሰዎች እኮ ያምናሉ። እምነት ያለ ስራ ሰይጣንነት ነው። ስራ ደግሞ ያለ እምነት ሰብአዊነት ነው፣ በጎነት ነው።
በጎነት ነው።
እግዚአብሔርን የምናምን ሰዎች ማመናችን የሚገለጠው በመልካም ስራ ነው። እንደዛ ከሆነ ይላል አምኛለሁ ብቻ የምትል ከሆነ ከአጋንንት የተለየህበት ምንም ነጥብ ምንም ቁም ነገር የለም ነው የሚለው መጽሐፍ ቅዱስ። ማቴዎስ 3 ቁጥር 10 ላይ ፍሬ የማያፈራ ዛፍ ሁሉ ይቆረጣል። ፍሬ ማፍራት አለብን። ክርስቲያን አማኝ ነኝ ካለ ይሄ የእምነት ግንድ የሆነ ሰው ፍሬ ማፍራት መቻል አለበት። ማቴዎስ 7 ቁጥር 21 ላይ አምላካችን ኢየሱስ ክርስቶስ ምንድን ነው ያለው? በዚያን ጊዜ ይላል መቼ? በፍርድ ቀን ብዙዎች በስምህ ትንቢት አልተናገርንምን? አጋንንት አላወጣንምን? ሙት አላነሳንምን? የተለያዩ ተአምራቶችን በአንተ ስም በኢየሱስ ስም እያልን አላደረግንምን? ይሉኛል። እኔ ግን እላችኋለሁ ከቶ አላውቃችሁም፣ ካጠገቤ ሂዱ እላቸዋለሁ ይላል። መቼም እነዚህ ሰዎች ጌታ ሆይ ጌታ ሆይ ያሉት እኮ አምነው ነው። አምነው የመጨረሻ ጌታን ተቀብለው ጌታን አምነው ያለኛ የለም ብለው ሌሎቹን ኋላ ቀር ናችሁ በራልን የሚሉ ሰዎች ናቸው እኮ የመጨረሻ ጨለማ ውስጥ እንዲገቡ የተደረጉት። አምነው ስለጠሩ በአፋ ስለጠራው ብቻ አምኛለሁ ስላልክ ብቻ አይደለም። ስለዚህ አለ የኔን መንግስት የሚወርሱ በሰማያት ያለውን የአባቴን ፈቃድ የሚያደርጉ ናቸው አለ። የአባቱ ፈቃድ ምንድን ነው? የአባቱ ፈቃድ መልካም ስራ ነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ አምላካችን ኢየሱስ ክርስቶስ ዳግም ሊፈርድ ሲመጣ ስራን እኮ ነው የሚጠይቀው። የአባቴን ፈቃድ የሚያደርጉ መንግስቴን ይወርሳሉ ካለ የአባቱ ፈቃድ ምንድን ነው? ክርስቶስ በፍርድ ወንበር ላይ ሆኖ ጻድቃንን በቀኝ ኃጥአንን በግራ አቁሞ ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ እንግዳውን ብሆን ተቀበላችሁ።
ያቆማቸዋል።
ስራ ነው አይደለም?
ስራ ስራ ነው።
አይደለም? ሆስፒታል መታችሁ ጠየቃችሁኝ፣ ስራ ነው አይደለም? ስለዚህ ጠልቃችሁ አጠጣችሁኝ፣ ቆርሳችሁ አጎረሳችሁኝ፣ ቀዳችሁ አለበሳችሁኝ፣ ዋስ አጥቼ ዋስ ሆናችሁ አስፈታችሁኝ፣ ሰው ለሌለኝ ሰው ሰው ሆናችሁ አስወጣችሁኝ፣ ማደሪያ አጥቼ እግር አጥባችሁ ካልጋ ወርዳችሁ እግዚአብሔር እንግዳ ብላችሁ ተቀበላችሁኝ። ስለዚህ እናንተ የአባቴ ብሩካን ናችሁ፣ የዘላለምን መንግስት ውረሱ ነው የሚላቸው። ከዛ ምንድን ነው የሚሉት ግን ጻድቃን መቼ ነው ግን ተርበን ያየን፣ መቼ ነው ተጠምተን ያየን እንደው ብለው ይጠይቁታል። በድሆች ውስጥ ለድሆች ማድረግ ለእኔ ማድረግ ነው። 100% እግዚአብሔርን የምታገኘው በድሆች ሆድ ውስጥ ነው። ሊቁ ቅዱስ ዮሐንስ አፈወርቅ ሰውየው ጭቃ ውስጥ ሰውየው ውሃ ውስጥ በረንዳ ላይ ወድቆ እሱን አልፈህ ሄደህ እግዚአብሔርን ጽዋ ውስጥ አገኘዋለሁ ብትል ተሳስተሃል ነው። መጀመሪያ እግዚአብሔሮቻችን በየመንገዱ የወደቁት ናቸው፣ እነሱ ውስጥ እግዚአብሔርን ታገኛለህና ነው። ይሄንን ነው ክርስቶስ እየጠየቀ ያለው። እኔ በሰዎች ውስጥ በተቸገሩት ውስጥ በተሰደዱት ውስጥ ቀን ፊቷን ባዞረችባቸው፣ እንዳይለምኑ ባፈሩ፣ እንዳይሰሩ በደከሙ፣ አካላቸው በጎደለ፣ ዓይናቸው በፈረጠ፣ እግራቸው በተቆረጠ፣ ጤናቸውን አጥተው አልጋ ላይ በዋሉ በእነሱ ውስጥ አለሁ። ከስልጣናቸው በተሻሩ፣ ዓለም የቆዳ ውሻ አልብሳ እንደ ባንዲራ ጠዋት አውርዳ ማታ ሽራቸው ሁሉም ዓይን ላፈር ባላቸው ሰዓት የወደቁ ሰዎች እነዛን ስለ ትናንት ስለ ክፋታቸው ስለ ትናንቱ ሳይሆን እግዚአብሔር በውስጣቸው ያለ ሕንጻ ሥላሴ ናቸው ብለህ በሙሉ ዓይን ሰዎችን በፍቅር ተመልክተህ አስተናግደህ ከሆነ ማነህ ይላል፣ እኔ ነኝ ይላል። አሁን ክርስቶስ ይሄንን ሲል ጻድቃን ምን አሉ? መቼ ነው ከድሆች ጋር ነበርኩ አለ። አሁን እዚህ ላይ ምንድን ነው የምታየው? ጻድቃን የሰሩትን መልካም ነገር በሙሉ ረስተውታል። የመጸወቱትን ረስተውታል። ያበሉትን፣ ያጠጡትን፣ ያለበሱትን ረስተውታል። ኃጥአን ጋር ስትሄድ ደግሞ አላበላችሁም፣ አላጠጣችሁም፣ ይሄን አላደረጋችሁም ብሎ ወደ ዘላለም እሳት ሂዱ ሲላቸው መቼ መተን ነው ይሉታል። አየህ፣ ጻድቃን የሰሩትን መልካም ነገር ረስተውታል። ኃጥአን የሰሩትን መጥፎ ነገር ፊት ማጥቆራቸውን፣ ድሃ ማስራባቸውን ረስተውታል። ልዩነቱ እዚህ ላይ ጻድቃን በየቀኑ መልካም ነገር እያደረጉ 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 እየጨመሩበት እግዚአብሔር ነው የሚቆጥረው እንጂ እነሱ አይቆጥሩት። ጻድቁ አቡነ ተክለ ሃይማኖት እኮ 90 ዓመት እየዞሩ ወንጌል አስተምረው ያላመነ አሳምነው ጣዖታት አፈራርሰው ብዙ ነገር ተጋድሎ አድርገው ለነፍሴ ምን ሰራው? እስከ ዛሬ ለሰዎች ለራሴ ግን ምን ሰራው? 90 ዓመት እኛ እናደርገዋለን እንዴ? እንዲህ ደክመን እዚህ መቃብር ቤት አድረን ከአውዙ ጀርባ ከሰልና ከዶሮ ጋር ተጭነን ሄደን ብለን ነው የምናመረው። እሳቸው ግን ምንም አልሰራንም። እኛ የሰራነውን ነገር የድሮን በትዝታ ኑሮ ይሄን አድርግ ይሄን አድርግ እያልን ወደ ትናንት ሄደን ባንክ ቤት እንደተቀመጠ ብር ከእሱ አውጥተን መብላት በምንፈልግበት እያወራን መኖር በምንፈልግበት ቅዱሳን አባቶቻችን ግን ምን ሰራው ብለው 7 ዓመት እንደገና ወደ አስቦት ዋሻ ገብተው በአንድ እግራቸው ቆሞ በዚህ ችንካር በዚህ ችንካር ክንፍ ለማብቀል እግር አጡ። ክንፍም እግርም አንድ ላይ መፈለግ አትችልም። አባቶቻችን ይሰራሉ፣ ግን እንዳልሰሩ ይቆጥራሉ። ትዕቢት የለባቸውም። ትሁታን እነርሱ ያደረጉት መልካምነታቸውን ራሱ አያውቁትም።
ትሑታን ናቸው።
እነሱ የሚያውቁት እግዚአብሔር ነው። ሰይጣን መጣና አንድ አባት ምን አለው? አንተ እኮ በምንም አትበልጠኝም፣ በአንድ ነገር ነው ትጾማለህ። አለመብላት ከሆነ እኔም በልቼ አላውቅም፣ አተኛም፣ ጸልያለህ፣ አለመተኛት ከሆነ እኔም ተኝቼ አላውቅም። ግን አንድ ነገር አለው። ምንድን ነው ሲለው ትሁት ነህ አለው። አሃ ትሁት ነህ ያለኝ ትሁት ነኝ ብዬ እንድመካ ነው። ትሁት ነኝ ማለት በራሱ ትዕቢት ነውና ክብር ለእግዚአብሔር ብሎ ወድቆ ሲሰግድ ሰይጣን ካጠገቡ ጠፋ። ቅዱሳን ትሁት መሆናቸውን ራሱ አያውቁትም። እነሱ የሚያውቁት እግዚአብሔር ነው። ጌታ ዳግም ሲመጣ እንኳን በየቀኑ መልካም እያደረጉ የሚጠራቀመውን ጥሩ ብዙ ነገራቸውን ጻድቃን ይረሱታል። ኃጥአን ግን አንዴ ብቻ ጌታን ተቀብያለሁ ብለው አንድ ያንን ጽድቅ ያለ አበቃ ስለሚሉ ከመልካም ስራ ርቀው መጨረሻ በግራ ለመቆም ይዳረጋሉ። እነዛ ሰዎች ጌታ ፊት የቆሙት የተኮነኑት እምነትን ከስራ ጋር ስላልገለጡ በፊታቸው መጥቶ አብሉኝ፣ አጠጡኝ፣ እርዱኝ እያለ የነበረውን ጌታን ስላላነሱት መልካም ስላላደረጉለት ነው ወደ ዘላለም ቅጣት የሄዱት።